አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የቢላል የቀትር መረጃ አድማጭ ተመልካቾቻችን፣ እንግዲህ ዛሬም እንደተለመደው መረጃዎች ይዘን ወደ እናንተ መጥተናል። ከመረጃዎቹ ጋር አብረናችሁ የምንቆየው እኔ ኢብራሂም አባተ እንዲሁም ባልደረባዬ ኡመር ተማም አብሮኝ ይገኛል። እንግዲህ ኡመር፣ ዛሬ የያዝናቸው መረጃዎች አሉ።
አዎ።
እስኪ አርዕስተ ዜናዎቹን እናስቀድም።
አርዕስተ ዜና የመጀመሪያው ትግራይ ክልል የክልሉ ምርጫ ያካሂዳል። አቶ ጌታቸው ረዳ የህወሓት ስራ አስፈጻሚ አባል ተናግረዋል።
በካርቱም ሱዳን የህዳሴ ግድብ ውሃ ሙሌት በሚሊዮኖች የሚቆጠሩ ዜጎችን አደጋ ላይ እንደሚጥል ስጋቷን ገልጻለች።
ሌላኛው ጁባ በደቡብ ሱዳን በተቀሰቀሰ ግጭት በሺዎች የሚቆጠሩ መፈናቀላቸው ነው የተሰማው።
መሬታቸውን ለባቡር ግንባታ የለቀቁ ገበሬዎችም ቅሬታ አሰምተዋል።
በርካታ የትራምፕ የምርጫ ዘመቻ አስፈጻሚ አባላት በኮሮና ቫይረስ ስጋት ለይቶ ማቆያ እንደገቡ ነው የተነገረው።
ወረርሽኙ የዓለም ግዴለሽነትን ያሳየ ነው ሲል የዓለም ጤና ድርጅት ተናግሯል። ይህንንም የምንመለከተው ይሆናል። እንዲሁም የኮሌጅ ተማሪ የሆነችው እና የ9 ወር ልጅ እናት የሆነችው በሰሜን ግዛት ኑራ ከተማ ኗሪ የሆነችው ተደፍራና ተገላ ተገኝታለች። እንግዲህ ይህንንም የምንመለከተው ይሆናል። አርዕስተ ዜናዎቻችን ሌላው ዱባይ ውስጥ የሳይበር ጥቃት የፈጸሙ ግለሰቦች በቁጥጥር ስር ዋሉ ተብሏል። ይህንንም የምንመለከተው ይሆናል። ዱባይ ነው እንግዲህ ኡመር። ወደ ዝርዝር መረጃዎቻችን ከማለፋችን በፊት እንግዲህ ቢላል ሚዲያ ቤተሰቦች በትናንትናው መረጃችን ላይ የሰጣችሁንን አስተያየትና የቀረበውን ጥያቄ በመመለስ አሸናፊ ማን ሆነ የሚለውን እንዲሁም የዛሬን ጥያቄ አክለን በስተመጨረሻ የምናቀርብ ይሆናል። አብራችሁን ቆዩ። ወደ ዝርዝር ዜና እናልፋለን። ትግራይ ክልል የክልሉ ምርጫ ያካሂዳል ሲሉ አቶ ጌታቸው ረዳ የህወሓት ስራ አስፈጻሚ አባል ተናግረዋል።
አው፣ የትግራይ ክልል ምክር ቤት በወሰነው ውሳኔ መሰረት መጪውን የክልል ምርጫ በተያዘለት የጊዜ ሰሌዳ እንደሚያካሂድ የክልሉ ገዢ ፓርቲ ህወሓት አስታወቀ።
የህወሓት ስራ አስፈጻሚ አባል አቶ ጌታቸው ረዳ ፓርቲያቸው የኢትዮጵያ ብሔራዊ ምርጫ ቦርድ ያሳለፈውን ውሳኔ እንደማይቀበለውና ምርጫውን እንደሚያከናውነው ገልጾ ፌዴራል መንግስቱን በተመለከተም ከመስከረም 30 በኋላ ፌዴራል መንግስት አለ ብለን ስለማናምን ቀጥሎ የሚሆነውን ከዚያ በኋላ ነው የምናውቀው ብለዋል።
ወደ ሌላው መረጃችን ስናልፍ መሬታቸውን ለባቡር ግንባታ የለቀቁ ገበሬዎች ቅሬታቸውን አሰምተዋል።
እንግዲህ በአማራ ክልል ደቡብ ወሎ ዞን የተሁለደሬ ወረዳና ሀይቅ ከተማ አስተዳደር አርሶ አደሮች የኢትዮጵያ ምድር ባቡር አስፈላጊውን ካሳ ሳይከፍለን መሬታችንን እንዳናልማ አድርጎናል ሲሉ ቅሬታቸውን አቅርበዋል፣ አሰምተውም ነበር። የካሳ ክፍያውም ዝቅተኛ ነው የሚል ቅሬታ አላቸው።
አው፣ የምድር ባቡር ኮርፖሬሽን የአማራ ክልል ገጠር መሬት አስተዳደር ችግሮች እየተፈቱ ነው ብለዋል።
አዎ፣ እንግዲህ የኢትዮጵያ የምድር ባቡር ኮርፖሬሽን ከሚያስገነባቸው የባቡር ሀዲዶች መካከል በአማራ ክልል ደቡብ ወሎን አቋርጦ ወደ መቀሌ የሚዘልቀው አንዱ ነው። ይህ መስመር በርካታ የእርሻ ማሳዎችና መንደሮችን እያቆራረጠ ነው የሚያልፈው።
የባቡር መስመሩን በሚያልፍባቸው የእርሻ ማሳዎች ታዲያ አስፈላጊው የመሬት ካሳ ይከፍላል ነው የተባለው።
አዎ፣ እንግዲህ መሪ የተሁለደሬ ወረዳና የሀይቅ ከተማ አካባቢ አርሶ አደሮች ግን የማሳ ተመኑን ሆነ የተካሄደበት አካሄድ ትክክል አይደለም ብለዋል። ካሳ ተገምቶ ከእርሻ ስራ ብንታቀብም ካሳው ሳይከፈል ያለምንም ክፍያ በችግር ላይ ወድቀናል ሲሉ እንግዲህ ለዶቼ ቬሌም እንግዲህ በስልክ ጠቁመዋል። ለዛ ቀጥታ ሀሳባቸውን አቤቱታቸውን አቅርበዋል። አው፣ እንግዲህ የተሁለደሬ ወረዳ የሕዝብ ቅሬታ ጽሕፈት ቤት ባለሙያ አቶ አብዱ መሐመድ ችግሮችን በሶስት ያስቀምጣሉ። አንደኛው የመስኖ ማሳዎች በደረቅ ተይዘዋል፣ ሰፊ የመቃብር ቦታ ካሳ አልተከፈለም፣ እንዲሁም አትክልቶችና ደኖች ያለምንም ክፍያ ተጨፍጭፈዋል ሲሉ እንግዲህ አስረድተዋል። እንግዲህ ይህንንም ደግሞ የአማራ ክልል የገጠር መሬት አስተዳደር ቢሮ ምክትል ኃላፊ አቶ መለሰ ዳምጤ ተጠይቀው በሰጡት ምላሽ የነበሩ ችግሮች እንዲስተካከሉ ስምምነት ላይ ተደርሷል ብለው ነበር። በኢትዮጵያ ምድር ባቡር ኮርፖሬሽን የወሰን ማስከበርና ካሳ ክፍያ መምሪያ ኃላፊ አቶ በኃይሉ ስንታየው ችግሮች ከባለድርሻ አካላት ጋር በመነጋገር የተፈቱና ስምምነት ላይ የተደረሰባቸው በመሆኑ አቅጣጫ መቀመጡን ተናግረዋል። ስለ ጉዳዩ ማብራሪያ እንዲሰጡም እንግዲህ ሀይቅ ከተማ በእጅ ስልካቸው ቢጠየቁም መረጃ በስልክ መስጠት አልችልም በማለታቸው መካተት አልቻለም። እንግዲህ ዶቼ ቬለ መረጃውን ሲለቀው። ወደ ቀጣይ መረጃችን እንለፍ።
ቀጣዩ መረጃችን ያው ካርቱም ሱዳን የህዳሴ ግድብ ውሃ ሙሌት በሚሊዮኖች የሚቆጠሩ ዜጎቿን አደጋ ላይ እንደሚጥል ነው ስጋቷን የገለጸችው።
ኢትዮጵያ ከታችኛው የአባይ ተፋሰስ አገራት ከአንዳች ስምምነት ሳትደርስ ታላቁ የህዳሴ ግድብን በተናጠል ውሳኔ በውሃ ብትሞላም በሚሊዮኖች የሚቆጠሩ ዜጎቿ ከፍተኛ ስጋት ውስጥ እንደሚወድቁ ሱዳን አስጠንቅቃለች።
የሀገሪቱ የውሃ ሚኒስቴር በተባበሩት መንግስታት የጸጥታ ጥበቃ ምክር ቤት በላከው ደብዳቤ ግድቡን በውሃ መሙላት ጨምሮ ማናቸውንም የተናጠል እርምጃዎች እንዲያስቆም ጠይቀዋል።
ኢትዮጵያ ግድቡን ስምምነቱ ሳይደረስ ወደ ስምምነት ሳይገባ ውሃ መሙላት ብትጀምር የሮሴረስ ግድብን ደህንነት አደጋ ውስጥ በመጣል በሚሊዮኖች የሚቆጠሩ ዜጎቿ ድህነት አደጋ ውስጥ እንደሚወድቅ እንግዲህ ሱዳን ስጋቷን ገልጻለች።
አዎ፣ የሱዳን የውሃ ሀብቶች ሚኒስትር ያሲር አባስ ኢትዮጵያ ከግድቡ የምትለቀውን የውሃ መጠን እንድታሳውቅ ገልጸው ነበር።
ሚኒስትሩ አገራቸው ከታላቁ የህዳሴ ግድብ የሚለቀቀውን የውሃ መጠን ካላወቀች ጎርፍ ሊከሰትና የሮሴረስ ግድብ ደህንነት አደጋ ላይ ሊወድቅ እንደሚችልም ተናግረዋል። እንግዲህ ሶስቱ ሀገሮች ልዩነቶቻቸውን ለመፍታት የቀራቸው ጊዜ ጠባብና አንገብጋቢ መሆኑንም አስጠንቅቀዋል።
የኢትዮጵያ፣ ሱዳንና ግብጽ መሪዎች ፖለቲካ ቁርጠኞችን ኖሯቸው የቀሩ ልዩነቶችን እንዲፈቱ የጸጥታ ጥበቃ ምክር ቤት ግፊት ሱዳን እንዳያሳድር ጠይቃለች።
አዎ፣ እንግዲህ ግብጽ ቀደም ብላ ኢትዮጵያን የከሰሰችበትን ሁለተኛ ደብዳቤ ለጸጥታ ጥበቃ ምክር ቤት አቅርባለች።
ኢትዮጵያ ለመጀመሪያ የግብጽ ክስ በጸጥታ ጥበቃው ምክር ቤት በኩል በሰጠችው መልስ ከዚህ ቀደም የተፈጸሙ የቅኝ ግዛት ስምምነቶች እንደማትቀበል ነው ያስታወቀችው።
አሁ እንግዲህ ወደ ቀጣዩ መረጃችን እናልፋለን። ወደ ጁባ በደቡብ ሱዳን በተቀሰቀሰ ግጭት በሺዎች የሚቆጠሩ ተፈናቅለዋል ተብሏል።
በደቡብ ሱዳን ፒቦር ግዛት በተቀሰቀሰ ግጭት በሺዎች የሚቆጠሩ ሰዎች ቀያቸውን ጥለው መሸሻቸውን ነው ድንበር የለሽ የሐኪሞች ቡድን ያስታወቀው።
የግብረ ሰናይ ድርጅቱ ሰራተኞች በግጭቱ ሳቢያ ወደ ጫካ ለመሸሽ ከተገደዱ በኋላ ድንበር የለሽ የሐኪሞች ቡድን ስራ ማቋረጡንም ገልጿል።
በተቀናቃኝ ጎሳዎች መካከል በተቀሰቀሰው ደም አፋሳሽ ግጭት የግብረ ሰናይ ሰራተኞች ጨምሮ ከ200 በላይ ሰዎች መገደላቸውን ነው የድርጅቱ መግለጫ የጠቆመው።
የአካባቢው ነዋሪዎችና ሰራተኞች ወደ ጫካ እንዲሸሹ ያስገደደው ይሄው ግጭት ወደ ፒቦር ከተማ እየተቃረበ ነው። በግጭቱ የቆሰሉ እገዛ በሚፈልጉበትና በደቡብ ሱዳን የወባ ወረርሽኝ በሚያይልበት በዚህ ወቅት የሕክምና ማዕከላት መዘጋታቸው አሳሳቢ መሆኑን የግብረ ሰናይ ድርጅቱ ጠቅሷል።
በደቡብ ሱዳን ከ380 ሺህ በላይ ከተገደሉበትና ሚሊዮኖች ከተፈናቀሉበት የእርስ በርስ ጦርነት ሙሉ ለሙሉ ባታገግምም ዛሬም በቅጡ አልተረጋጋችም።
ከዛሬ ጎረቤቷ ሱዳን ተገንጥላ ደቡብ ሱዳን ነጻነቷን ካወጀች በመጪው ሐምሌ 2 ቀን 9 ዓመታት ይሞላታል። እንግዲህ ኡመሬ።
አዎ፣ ልክ ብለሃል። ወደ ሌላው መረጃችን ስናልፍ በርካታ የትራምፕ የምርጫ ዘመቻ አስፈጻሚ አባላት በኮሮና ቫይረስ ስጋት ለይቶ ማቆያ እንደገቡ ነው የተነገረው።
ከቀናት በፊት በኦክላሆማ ቱልሳ ከተማ በተካሄደው የፕሬዝዳንት ዶናልድ ትራምፕ የምርጫ ቅስቀሳ ዘመቻ ላይ የነበሩት የቅስቀሳው ቡድን አባላት ለይቶ ማቆያ በመግባት ላይ መሆናቸውን ሲኤንኤን ዘግቦታል።
አዎ፣ ቁጥራቸው በርካታ እንደሆነ የተገለጹት ግለሰቦቹ ለይቶ ማቆያ በመግባት ላይ የሚገኙት ከባልደረቦቻቸው ስምንቱ በኮሮና ቫይረስ መያዛቸውን ነው የተረጋገጠው።
አዎ፣ ይህን እንግዲህ ስምንቱ መያዛቸው መረጋገጡን ተከትሎ የቫይረሱ ተጠቂዎችና አብረዋቸው ሲሰሩ የነበሩ ሌሎች ባልደረቦቻቸው ማስክ ሳያደርጉ በአንድነት በቻርተር አውሮፕላን የተጓዙ ሲሆን በቅስቀሳው ስፍራ ላይም ብዙ ንክኪ ነበራቸው ተብሏል።
ከፕሬዚዳንት ትራምፕ የደህንነት ሰራተኞችም ሁለት ግለሰቦች ቫይረሱ እንደተገኘባቸው ነው ዘገባው ያመላክተው።
በጣም እንግዲህ አሳሳቢ ነው። ዶናልድ ትራምፕ እንግዲህ በዚህ ሰዓት እንደዚህ አይነት ቀውስ መፈጠሩ ስጋት ይፈጥርባቸዋል። ሌላው ደግሞ መረጃችን የምናገኘው የኮሌጅ ተማሪ የሆነችውና የ9 ወር ልጅ እናት የሆነችው ኢማን አድል በከተማዋ ሰሜን ግዛት ኑራ የሚባል ቦታ ላይ ተደፍራና ተገላ መገኘቷን የታልካ ፖሊስ ገልጿል። የመንገድ ካሜራዎቹ እንዳሳዩት አንድ ንቅሳት ያለበት ግለሰብ ከቤቷ ወይም ከመኖሪያ ቤቷ ሲወጣ ታይቶ ነበር። ፊቱም ላይ ጭንብል አድርጓል። የዚህም ሰው ማንነት ሲጣራ አህመድ የሚባልና የሟቿ ወይም በሟቿ ባለቤት የልብስ መደብር የሚሰራ ሆኗል። እንግዲህ ሟቿ ተደፍራና ተገላ ነው የተገኘችው። እንግዲህ በሱ የልብስ መደብር ውስጥ የሚሰራ መሆኑ፣ ይሄ ጭንብል ያደረገው ሰውም አህመድ መሆኑ ስሙ ታውቋል። ሁኔታውም ሲጣራ ፖሊስ ይህንን መረጃ ተከትሎ የማጣራት ስራ ይሰራል። በመጨረሻም የሟቿ ባለቤት ከገዳዩ አህመድ ጋር አሻጥር ሰርቶ እንደሆነ ወደ ማረጋገጡ ይደርሳል ፖሊስ። ሟች ባሏ ሌላ ሚስት ለማግባት መፈለጉን ሲነግራት ስላልተቀበለችው እንደሆነም መረጃዎች ጠቁሟቸዋል ፖሊሶቹን። ይህንንም ተከትሎ የከተማዋ ፍርድ ቤት ፍርድ ለመስጠት እንግዲህ ቀጠሮ ይዞላቸዋል። እንግዲህ ይህንንም ተከታትለን የምናደርስ ይሆናል።
ወደ ሌላው መረጃ ስናልፍ ወረርሽኙ የዓለም ግዴለሽነትን እያሳየ ነው የዓለም ጤና ድርጅት ነው ይፋ ያደረገው።
አዎ ትክክል። እንግዲህ አሁን ይሄ ወረርሽኙ የዓለም ግዴለሽነትን ያሳየ ነው ብሎ ኮንኖታል። የኮቪድ-19 ወረርሽኝ ዓለም ለጤና የነበራትን የዝግጁነት ማነስ ያጋለጠ ክስተት መሆኑን የዓለም ጤና ድርጅት ዋና ዲሬክተር ዶክተር ቴድሮስ አድሃኖም ናቸው እንግዲህ ይህን የተናገሩት።
አው ዋናው ዳይሬክተሩ ይህን የተናገሩት የዓለም ጤና ድርጅት ፈረንሳይና ጀርመን በነበራቸው የሶስትዮሽ ውይይት ላይ ሲሆን የኮቪድ-19 በ100 ዓመት አንድ ጊዜ መከሰት ዓለም ጤናውን ለመጠበቅ ያሳያችውን ግዴለሽነት ያንጸባረቀ ነው ብለዋል።
ሁላችንም ተባብረን ጤነኛ መሆን ካልቻል ማንም ብቻውን ተለይቶ ጤነኛ ሊሆን የሚችልበት መንገድ ባለመኖሩ ከክስተቱ ብዙ ልንማር ይገባል ማለታቸውን እንግዲህ CGTN ዘግቦታል። እሺ፣ ወደ ሌላው መረጃችን ስናልፍ ዱባይ ውስጥ እንግዲህ አንድ መረጃ ወጥቷል። እስኪ ምንድን ነው ይህን ኡመሬ?
አዎ፣ ዱባይ ውስጥ የሳይበር ጥቃት የፈጸሙ ግለሰቦች በቁጥጥር ስር መዋላቸውን ነው የዱባይ ፖሊስ አስታወቀው።
አዎ፣ እንግዲህ የሳይበር ጥቃት ከዚህ በፊትም እንግዲህ ዱባይ ላይ ተከስቷል። ከዚህ በፊትም ደግሞ ሌላ ቦታ ላይ እዚሁ እኛም ላይ ቴሌግራም ብለዋል ሰይድ፣ ባልደረባችን ሰይድ ሀምዛም ጠቁሞን ነበር። በጣም እየሰፉና እየጨመሩ ነው የመጡት የሳይበር ጥቃቶች። እንግዲህ የሳይበር ጥቃቱን ወይም በማጭበርበር ወንጀል የተጠረጠሩ 12 ወንጀለኞችንም በቁጥጥር ስር መዋሉን ነው እንግዲህ የዱባይ ፖሊስ ያሳወቀው።
አዎ፣ በቁጥጥር ስር የዋሉት የታወቁ የኢንስታግራም ግለሰቦችን ነው የያዘው።
ሬይመንድ አባባ ሀሽፑህ እና አሊሌንት ያዕቆብ ፓሌኔ ውድኬሪ የሚባሉ ናቸው። ድርጊቱ እንግዲህ Fox Hunt 2 በሚል ስያሜ ከዩናይትድ ስቴትስ ውጭ የገንዘብ ወንጀሎችን የሚፈጽሙ ድብቅ የመስመር ላይ የማጭበርበር መረብ ይፋ አድርገው ሲሆን ወንጀል ባለማስመሰል የሚሰራ ነው። እንግዲህ
ፖሊስ በበኩሉ ወንጀሉ የተጠናቀቀው በዓለም አቀፍ ደረጃ 6.1 ቢሊዮን ዶላር የሚገመት የማጭበርበር ወንጀል መከሰቱን ነው አረጋግጦ ነው።
ሀሽፑን ብዙውን ጊዜ ውድ በሆኑ መኪኖች እንደ ፌራሪና ሮልስ የግል አውሮፕላን እንደሚያንቀሳቅሱም እንግዲህ በማህበራዊ ሚዲያ የሚለቀቀው ወይም የሚለቋቸው ፎቶዎች ያሳያል። እንግዲህ አሁን ይሄ በጣም በጣም ሳይበር ጥቃት ምን ያህል እየተስፋፋና እንግዲህ ምን ያህል 6.1 ቢሊዮን ዶላር የሚገመት ነው እንግዲህ አጭበርብረው እርግጠኛ ሆኗል። እንግዲህ የዱባይ ፖሊስ ይህንን አረጋግጧል። ስለዚህ ብዙ ሂደዋል ማለት ነው። እኒህ እንግዲህ ተረጋግጠው የተያዙ ነው። መረጃዎቻችን እኒህን ይመስላሉ። አሁን ወደ እንትኑ እንለፍ። አድማጭ የተመልካቾቻችንን አስተያየትና ሀሳብ የምናቀርብበት ሰዓት ላይ ደርሰናል። ሀሰን መንታሃ ምን አለ?
ሀሰን ያለው እንግዲህ ወአሌይኩም ሰላም ወራህመቱላሂ ወበረካቱ፣ እንኳን ደህና መጣችሁ ቢላሎች፣ ጎበዝ ጠንክሩ፣ አላህ ረጅም እድሜና ጤና ይስጣችሁ፣ በጉጉት ነበር የጠበቅኳችሁ ብሏል። እናመሰግናለን ሀሰን።
ቀጣይ ደግሞ ኮኪንዲ አሊ የተባለ ተመልካቻችን ነው።
ኮኬንዲ ወአሌይኩም ሰላም ወራህመቱላሂ ወበረካቱ፣ ማሻላ አህለን ቢላሎች፣ ቀጥሉበት፣ ከዚህ ወረርሽኝ አላህ ይጠብቀን ተብሏል።
አሚን አሚን። እንግዲህ አሚን ብለናል። ሌላው ደግሞ በንት መይሙና እናቴና ፋቂ ጎንደሬዋ ትባላለች።
አው ቢንት መይሙና ወአሌይኩም ሰላም ወራህመቱላሂ ወበረካቱ፣ አህለን ቢላሎች፣ እንኳን ደህና መጣችሁ፣ ማሻላህ ጀዛኩሙላህ ኸይረን፣ አብሽሩ፣ አላህ ይገዛችሁ፣ በርቱ፣ ለምታቀርቡት እውነተኛ መረጃዎች ከልብ ከልብ እናመሰግናለን ብላለች። እኛም ከልብ እናመሰግናለን።
አላህ ይስጥልን። ወደ ቀጣዩ እንግዲህ የትላንቱ ጥያቄ አሸናፊ ሚኪያ ቲዩብ የሚለው account ሲሆን በምስሉ ላይ እንደምታዩት የአሸናፊዎችን comment የምንመርጥበት ፕሮግራም አለ። እሱም በዘፈቀደ comment የሚመረጥ ሲሆን አሸናፊው የዩቲዩብ ቻናላችንን subscribe እና የ notification button ኑን የተጫነ መሆን አለበት። ቻናሏን በምስሉ ላይ የምትመለከቱት ነው። እናንተም subscribe አድርጉ፣ እኛም subscribe አድርገናል።
አዎ፣ የትላንቱ ጥያቄ
የትናንቱ ጥያቄ ማን ናቸው ነው።
መልሱ ይነገር።
መልሱን እስኪ ንገረን።
አዎ፣ መልሱ ዶክተር ሀጂ ሙፍቲ ዑመር ድሪስ ይባላሉ።
የትናንቱ መልስ እንግዲህ ተቀዳሚ ሀጂ ሙፍቲ ኡመር እድሪስ ነው። የዛሬው ጥያቄያችን
አው የዛሬው ጥያቄያችን እንግዲህ ብሮ አጎታቸው አቡ ጣሊብ ለማሳደግ ሲረከቡ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የስንት ዓመት ልጅ ነበሩ ነው የሚለው። ምርጫ አለው።
ሀ ለ ሐመርሃ መ ጥያቄውን እንደግመዋለን።
8 ዓመት፣ 10 ዓመት፣ 6 ዓመት፣ 4 ዓመት። አጎታቸው አቡ ጣሊብ ለማሳደግ ሲረከቡ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የስንት ዓመት ልጅ ነበሩ ነው ጥያቄው።
ምርጫ ሀ 8 ዓመት፣ ለ 10 ዓመት፣ ሐመርሃ 6 ዓመት፣ መ 4 ዓመት። እንግዲህ አድማጭ ተመልካቾቻችን መልሶቻችሁን ላኩ፣ እኛም መልሰን ወደ እናንተ የምናደርስ ይሆናል።
ለዛሬ እንግዲህ አሰናድተን ያዘጋጀንላችሁ መረጃዎች እኒህን ይመስሉ ነበር። በቀጣይ በሌሎች መረጃዎች እስክንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።